በጂንካ ከተማና በአካባቢዋ የአስቸኳይ ጊዜ አዋጅ ታወጀ። ትናንትና በወልዲያ በፋኖና መከላከያ መካከል ምንድን ነው የተፈጠረው? ሰፋ ያለ ዘገባ ይዘንላችኋል። ሩሲያ በስንዴ ዋጋ ላይ ከፍተኛ ጭማሪ አደረገች። በፈረንሳይ የፕሬዝዳንታዊ ምርጫው ትንቅንቅ ቀጥሏል። እነዚህን መረጃዎች በስፋት ወደ እናንተ እያደረስን ቆይታ የምናደርግ ይሆናል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች አብራችሁን እንድትሆኑ ጋበዝን። እንደተለመደው ቪዲዮን like እንድታደርጉ በትህትና እንጠይቃለን። ወደ መረጃዎቹ አለፍን። በጂንካ ከተማና በዙሪያው የሚገኙ ወረዳዎች ከትናንት ጀምሮ አስቸኳይ ጊዜ አዋጅ ታወጀ። ከሰሞኑ በደቡብ ኦሞ ዞን ጂንካ ከተማና በዙሪያው ባሉ ወረዳዎች በተነሳ አመፅ ምክንያት ከትናንትናው ዕለት ጀምሮ ተግባራዊ መደረግ የጀመረ አስቸኳይ ጊዜ አዋጅ በተቋቋመው ኮማንድ ፖስት እንደታወጀም የደቡብ ኦሞ ዞን አስተዳደር ጽሕፈት ቤት ኃላፊ የሆኑት አቶ ሰይፉ አየለ በተለይ ለብስራት ሬዲዮ ተናግረዋል። በትናንትናው ዕለት የመከላከያ ሰራዊትና የፌዴራል የጸጥታ አካላት ወደ ዞኑ እንደገቡም አረጋግጠዋል። በዚህም በከተማዋ በሚገኙ ባለሁለት እግር ተሽከርካሪዎች እንቅስቃሴ እንደታገደ ገልጸዋል። በተጨማሪም ከምሽቱ 2 ሰዓት በኋላ ማናቸውም እንቅስቃሴ ለጊዜው እንደታገዱ አብራርተዋል። በተነሳው አመፅም እስካሁን ድረስ የአንድ ሰው ሕይወት እንዳለፈም ኃላፊው አረጋግጠዋል። በአመፁ መኖሪያ ቤታቸውና የንግድ ሱቆቻቸው የወደመባቸው ዜጎች መከላከያ ሰራዊትና የፌዴራል ጸጥታ አካላት በሚገኙባቸው አካባቢዎች ተጠልለው እንደሚገኙም ተናግረዋል። በጂንካ ከተማ የሚገኘው ቀይ መስቀልም ለተፈናቀሉ ዜጎች ድጋፍ እያደረገ እንደሆነም ገልጸዋል። በከተማዋ በዛሬው ዕለት አንጻራዊ ሰላም እንደሚታይባትና አንዳንድ ባንኮችና አገልግሎት ሰጪ ተቋማት እንዲሁም የነዋሪዎች እንቅስቃሴ እየተመለሰ መሆኑን የደቡብ ኦሞ ዞን አስተዳደር ጽሕፈት ቤት ኃላፊ የሆኑት ሰይፉ አየለ አክለው ተናግረዋል። በሌላው መረጃችን ፋኖ ምሬ ወዳጆና ሌሎች የምስራቅ አማራ ፋኖዎችን መከላከያ ራያ ላይ እንደከበባቸው ታውቋል። የፋኖ ካምፕ በዙ 23 የሚደበድብ መከላከያ ነው ያለው። ፋኖ ምሬ ወዳጆና ሌሎች የምስራቅ አማራ ፋኖዎችን መከላከያ ራያ ላይ እንደከበባቸው ታውቋል። የራያ ህዝብ ደግሞ ፋኖን አትነኩም በሚል ግልብጥ ብሎ ወጥቶ መንገድ ዘግቷል። በመጀመሪያ የምስራቅ አማራ ፋኖ መሪ የሆነው ፋኖ ምሬ ወዳጆ ጋር የነበረው ችግር ተፈቶ መንገድ እንደጀመረ ሮቢት ላይ ተኩስ በመከፈቱ ምክንያት ነገሮች መልሰው ቢወጣጠሩም ፋኖ ምሬ መለቀቁ ሲታወቅ ነገሮች ረግበው ምሬም ወደ ቆቦ ጉዞውን ቀጠለ። ወልዲያ ያለው ድባብ ዝም ያለ ሲሆን የተዘጉ መንገዶችን ለማስከፈት መከላከያ ሰራዊቱ ከመናኸሪያ ጀምሮ ያለውን የተዘጋውን ድልድይና እንጨት እያስነሳ በደብረ ገሊላ ፒያሳ ዞሮ ወደ አዳጉ አቅጣጫ መጣ። በዚህ ጊዜ አዳጉ አደባባይን አልፎ አዳራሹ አካባቢ እሩምታ ተኩስ ተከፈተ። ለመከላከያ በዚህ ልክ ከፋኖ ጋር ለመጋባት አያስፈልግም ነበር። እኛ ባለንበት ከተማ ለሰላም ውይይት ፋኖ ይሁንታውን ሳይከለከል የወልዲያና የራያ ህዝብ አጠቃላይ የሰሜን ወሎ ህዝብ ጥቅምት 24ን ቁጭት ይዞ ነው የበለጠ ወያኔን ለመፋለም ፋኖ የሆነው። መከላከያ ቢያውቅ ፋኖ ጥቃት መላሹ እንጂ ባላንጦ አይደለም። ህዝቡ ሰኔ 24 ቀን 2013 ዓ.ም መከላከያው ወደ ደጀን ህዝብ የገባው ሲል በእልልታ በፍቅር በአንድነት ነበር የተቀበለው። በህልውና ዘመቻው መከላከያ ቢራብ አብልቶ፣ ቢጠማ ጠጥቶ፣ ቢታረዝ አልብሶ፣ ቢሰዋ በክብር ቀብሮ፣ 40 ፍትሃት አውጥቶ በብዙ ነገር ከመከላከያው ጎን ቆሞ ነበር። እውነት ነው፣ ህይወቱን ለሚሰጥ አካል መስተንግዶ ሲያንስ ነው። ነገር ግን እንደ ወያኔ ክህደት፣ እንደ ትግራይ ህዝብ ድርጊት ይህ ህዝብ ውለታው ይህ አልነበረም። አምናለሁ ውጊያ ላይ የነበረ ሰው የፋኖን የመከላከያ መናበብ የሚያውቀው ያውቀዋል። መታወቅ ያለበት ፋኖ ሆኖ ችግር ያለበት ማለት አይደለም። ይህን የፋኖም አመራሮች ያውቃሉ። በዲሲፕሊን እየታየ ያለ ጉዳይ ነው። በዚያው ልክ መከላከያውም ውስጥ በተመሳሳይ አለ። መከላከያው ካለበት ኃላፊነት አንጻር ነገሮችን በእርጋታ መውሰድ አለበት። ዛሬ የተከፈለው ዋጋ ይበቃል። ከተማችን በጠላት ተኩስ ያልተከፈተባትን አሁን እኛ ወገን በምንባለው ኃይል እንዲህ አይነት የተኩስ ልውውጥ መደረጉ ያሳዝናል። አሁንም መከላከያው ነገሮችን በእርጋታ ቢመራቸው የተሻለ ነው። ጠላት በቆቦ ወረዳ በ6 ኪሎ ሜትር ላይ ተቀምጦ በራስ ወገን ላይ ይህን ያህል ተኩስ ተገቢ አይደለም። የሰሜን ወሎ አመራሮችም ህዝባችሁን በአግባቡ ምሩ። የህዝቡ ፍላጎት ይታወቃል። በሚታወቀው ልክ ይህ ህዝብ ከእናንተ ጥርጣሬና ፍርሃት፣ ስጋት በስተቀር ጠላቱን ያውቃል። ይህ ህዝብ ትላንትና በጠላት እጅ እንኳን ተይዞ የዚህን ያክል በሩምታ ተኩስ አልተሸማቀቀም። ከመራችሁ ከሁሉም ነገር ፊት ቅደሙና ምሩት። የጠላትም ጦር ሲመጣ ፈርታችሁ፣ የወገንም ጦር ሲመጣ ፈርታችሁ አይሆንም። ተው ማለት ልመዱ። በአንጻሩ ህዝቡም ነገሮችን ሰከን አድርጎ ይመልከት። ወደ ውጭ መረጃ ስናልፍ ሩሲያ ወደ ውጭ በምትልከው ስንዴ ላይ በታሪክ ከፍተኛ የተባለ የታክስ ጭማሪ አደረገች። አንድ ቶን ስንዴ ወደ ውጭ ሲላክ 101.4 ዶላር ታክስ እንዲከፈል የሩሲያ መንግስት ወስኗል። የሩሲያ መንግስት ወደ ውጭ በሚላከው ስንዴ ላይ የታክስ ጭማሪ ማድረጉን የሀገሪቱ ግብርና ሚኒስቴር አስታወቀ። ሚኒስቴሩ ከሀገሪቱ ወደ ውጭ በሚላክ ስንዴ ላይ የታክስ ጭማሪ ማድረጉን የገለጸ ሲሆን ይህም በዚህ ሳምንት ተግባራዊ ይደረጋል ብሏል። በዚህ መሰረት አንድ ቶን ስንዴ ወደ ውጭ ሲላክ 101.4 ዶላር እንዲከፈል መንግስት ወስኗል። የታክስ ጭማሪውም በዚህ ሳምንት ተግባራዊ እንደሚደረግ ይፋ የተደረገ ሲሆን የወጣው የዋጋ ተመን ለአንድ ሳምንት የሚያገለግል መሆኑም ተጠቅሷል። ሞስኮ ከስንዴ በተጨማሪ ወደ ውጭ ሀገራት የሚላኩ የበቆሎና ገብስ ምርት ላይ የታክስ ጭማሪ ማድረጓን ገልጻለች። በተደረገው ጭማሪ መሰረትም አንድ ቶን በቆሎ ወደ ውጭ ሲላክ የሚከፈለው ታክስ 70.6 እንዲሁም አንድ ቶን ገብስ ወደ ውጭ ሲላክ 75.4 ዶላር እንዲሆን ውሳኔ ተላልፏል የተባለው። በስንዴ ገብስና በቆሎ ላይ የተደረገው የታክስ ጭማሪ በምርቶቹም ላይ የዋጋ ጭማሪ እንደሚያመጣ አመላካች ነውም ተብሏል። በሩሲያና ዩክሬን ጦርነት ምክንያት በስንዴ ምርት ላይ ከፍተኛ እጥረት አሊያም የዋጋ ጭማሪ ሊከሰት እንደሚችል ፍርሃት መኖራቸው ተገልጿል።
ይህንን ፍርሃት ግምት ውስጥ ያስገቡ ሀገራትና ኩባንያዎችም ስንዴን ለመግዛት የሚያደርጉት እሽቅድድም የስንዴን ዋጋ ሊያንረው ይችላል የሚል ፍርሃት አለ። በጦርነት ላይ ያሉት ሩሲያና ዩክሬን ከፍተኛ ስንዴ አምራቾች ሲሆኑ ሁለቱም የዓለምን 30% የስንዴ ሽያጭ ያከናውናሉ። ማክሮንና ሌፔን የፈረንሳይ ቀጣይ ፕሬዝዳንት ለመሆን ከፍተኛ ትንቅንቅ ላይ ይገኛሉ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በመጀመሪያ ዙር ምርጫ ያሸነፈ ሲሆን የቀኝ ዘመም አክራሪው ፓርቲ መሪ የሆነችው ማሪን ሌፔን ለሁለተኛ ዙር ለፕሬዝዳንትነት ከፍተኛ ትንቅንቅ እንደሚያደርጉ ይጠበቃል። ስህተት አያስፈልግም፣ ገና አሸናፊው አልተወሰነም ሲሉ ማክሮን ለደጋፊዎቻቸው ተናግረዋል። በመጀመሪያው ዙር የፈረንሳይ ፕሬዝዳንታዊ ምርጫ አሳማኝ በሆነ ውጤት ማክሮን አሸንፈዋል። ነገር ግን የሁለተኛው ዙር ምርጫ የበለጠ ትንቅንቅ ሊኖርበት እንደሚችል አስተያየት ሰጪዎቹ ጠቁመዋል። ሌፔን በመጀመሪያ ዙር ምርጫ ማክሮን ባለመምረጥ ሌሎች እጩዎችን የመረጡ መራጮች ሁሉ እንዲተባበሯትና ፈረንሳይን ወደ ትክክለኛ ስርዓት እንድትመልስ ጥሪ አቅርበዋል። 97% የመራጮች ድምፅ የተቆጠረ ሲሆን ኢማኑኤል ማክሮን 27%፣ ማሪ ሌፔን 23% እና ዣን ሉክ ሜልቾን 21% ድምፅ አግኝተዋል። 12 ሰዎች ለፕሬዝዳንታዊ ምርጫ እጩ ሆነው የቀረቡ ቢሆንም ከ10% በላይ ድምፅ ያገኙት ሶስቱ ብቻ ናቸው። የተቀሩት ዘጠኝ እጩዎች ለሁለተኛ ዙር ምርጫ የማለፍ ተስፋ የላቸውም። አክራሪ አጀንዳዎችን በማቀንቀን የምትታወቀው ሌፔን በሁለተኛ ዙር ምርጫ ከማክሮን ጋር ከፍተኛ ትንቅንቅ ያደርጋሉ። ማክሮን የወጣቶችና የግራ ዘመም ፖለቲከኞች ከፍተኛ ድጋፍ ያላቸው ሲሆን ከ2 ሳምንታት በኋላ ለሚደረገው የሁለተኛ ዙር ምርጫ ከወዲሁ ከፍተኛ የምረጡኝ ቅስቀሳን ጀምረዋል። የዜና መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ጊዜ።